አባታችን ብፁዕ አባታችን ብፁዕ አቡነ ዲሜጥሮስ በሊባኖስ የተባበሩት አረብ ኤሚሬትና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የሁላችንም የበረከት የጸሎት አባታችን ክቡር አባታችን መልአከ አርያም ቆሞስ አባ ገብረ መድኅን ወልደ ሳሙኤል የሊባኖስ ወረዳ ቤተ ክህነት ስራ አስኪያጅ፣ የዚህ የደብረ ሲና ቅዱስ ገብርኤል ካቴድራል አስተዳዳሪ፣ ክቡራን የአድባራት አስተዳዳሪዎች፣ አበው መነኮሳት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ከሁሉም አድባራት የተገኛችሁ የሰንበት ትምህርት ቤት መዘምራን አገልጋዮች፣ ማኅበረ ምዕመናን ወምዕመናት ሁላችሁም በቅድሚያ ለገናናው መልአክ ለቅዱስ ገብርኤል ዓመታዊ በዓለ ንግሥ በሰላም በጤና እንኳን አደረሰን አደረሳችሁ። እንኳን አደረሳችሁ። ትላንትን አሳልፎ ዛሬን ዕድሜ ለንስሐ ጨምሮ ለዚህ ሰዓት አድርሶ በቅዱሱ ቤተ መቅደስ ለበረከት የጠራን ያሰባሰበን የቅዱሳን አባቶቻችን የነ አናንያ የነ አዛርያ የነ ሚሳኤል አምላክ አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስብርን ብልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር የዐቅቦሙ ለፈላስያን፣ እግዚአብሔር በሉ ስደተኞችን ይጠብቃል። መዝሙረ ዳዊት መዝሙር 146 ቁጥር 9 ላይ የተመዘገበ የእግዚአብሔር ቃል ነው። በሚኖረን የትምህርት ቆይታ ውስጥ የምንማማርበት የትምህርታችን መነሻ ይህ ነው። እግዚአብሔር ማንን ይጠብቃል? እግዚአብሔር ስደተኞችን ይጠብቃል። ይህንን ትምህርት ያስተማረን ቅዱስ ዳዊት ነው። በመከራ በስደት በፈተና ጊዜ እግዚአብሔር እንደጠበቀው፣ ከሰይፍ እንዳስመለጠው፣ ከሞት እንዳስመለጠው፣ ከሳኦል እንደጠበቀው፣ ከሚያሳድዱት ከጠላቶቹ ሁሉ ጠብቆ እንደሾመው፣ እንዳከበረው፣ ያመነው አምላክ እንደታመነለት፣ የተገዛለት፣ ያመሰገነው፣ የዘመረለት አምላክ ለክብር እንዳበቃው፣ እግዚአብሔር የወደቁትን የሚያነሳ፣ የተገፉትን ከፍ የሚያደርግ፣ የተሰደዱትንም በያሉበት የሚጠብቅ፣ የማይረሳ፣ የማይተው፣ ቸል የማይል፣ ሁሉንም በሁሉ የሚገዛ፣ ለሁሉም የሚያስፈልገውን እንደየአቅሙ የሚሰጥ ቸር አምላክ መሆኑን ሁላችንም እንረዳ ዘንድ ከሱ ሕይወት ተነስቶ እግዚአብሔር ስደተኞችን ይጠብቃል አለ። ዛሬ አምላካችን ቅዱስ እግዚአብሔር ስደተኞችን እንዴት እንደሚጠብቅ፣ የታመኑትን እንዴት እንደሚያድን የምንማርበት ታላቅ የበረከት ቀን ነው። በዚህ ቀን ታኅሳስ 19 የምናከብረው በዓል በስደት ሀገር በምርኮ ምክንያት ከሀገራቸው፣ ከከተማቸው፣ ከቀያቸው ተሰደው የነበሩ፣ ነገር ግን እግዚአብሔርን ያልረሱ፣ እግዚአብሔርን ትተው ያልሄዱ፣ እግዚአብሔርን ያልዘነጉ፣ በልባቸው ፍቅረ እግዚአብሔርን አትመው የተጓዙ ሶስት ወጣቶች ያደረጉትን መንፈሳዊ ተጋድሎ፣ በእነዚህ ወጣቶች ላይ እግዚአብሔር ያደረገውን የማዳን ስራ እናም ለሚያምኑ ሁሉ፣ ለሚከተሉት ሁሉ፣ ለሚታመኑ ሁሉ፣ ለሁሉም የሚታመን ቸር አምላክ እንደሆነ የምናይበት፣ ተስፋ እንዳንቆርጥ፣ ተስፋ በመከራችን በጭንቀታችን ሰዓት እነዚህን ቅዱሳን ሰማዕታት በማሰብ የእነሱ አምላክ የእኛም አምላክ ነው፣ የእነሱ ጌታ የእኛም ጌታ ነው፣ እነሱን ያዳነ እኛንም ያድናል ብለን በተስፋ እንድንኖር፣ ተስፋ እንድንሰንቅ የሚያደርጉ ወጣቶች ናቸው። ስማቸው ሁላችሁ እንደምታውቁት አናንያ፣ አዛርያ፣ ሚሳኤል ወይም ሲድራቅና ናቸው። እነሱም በሕይወታቸው በዘመናቸው ሕጉን የጠበቁ፣ እግዚአብሔርን ያልዘነጉ፣ ጊዜያቸውን፣ ዘመናቸውን፣ ሰውነታቸውን ለከንቱ ነገር፣ ለምድራዊ ነገር፣ ለሚያልፍ ነገር አሳልፈው ያልሰጡ እውነተኞች ነበሩ። እግዚአብሔር ለሚታመኑት የታመነ አምላክ ነው። እግዚአብሔር በቅንነት ለሚያገለግሉት፣ በንጹሕ ልብ ለሚያመልኩት ቅርብ አምላክ እንጂ የሩቅ አምላክ አይደለም። አንዳንድ ጊዜ ጠይቃችሁ ለምናችሁ ሳይፈጸምላችሁ፣ ሳትሰሙ፣ ሳትደመጡ የቀረ ሲመስላችሁ እግዚአብሔር የማይሰማ ሆኖ አይደለም። እግዚአብሔርም ሩቅ ሆኖ አይደለም። እኛ ጠይቀነው ሳይሆን ገና ሳንጠይቀው የሚያስፈልገንን የሚያውቅ አምላክ ነው። ለምን? ሰሪያችን ነው፣ ፈጣሪያችን ነው። ነገር ግን እኛ እንዳንሰማ፣ እግዚአብሔር እንዳይሰማን አስቀድመን እኛ እግዚአብሔርን መስማት አቁመናል። ካልሰማን መሰማት አንችልም። እኛ የበደሉንን ይቅር እንደምንል አንተ ይቅር በለን አይደለም የምንለው? ከእኛ የሚጠበቅ አለ ማለት ነው። የእኛ ድርሻ አለ። ሰለስቱ ደቂቅ ከሀገራቸው ወደ ባቢሎን በምርኮ ምክንያት፣ በፍልሰት ምክንያት የተሰደዱ ወጣቶች ናቸው። እነዚህ ወጣቶች በስደት ለሚኖሩ፣ በተለይ ሀገራቸውን፣ ከተማቸውን፣ ምድራቸውን ለቀው በተለያየ ምክንያት ለሚኖሩ ሰዎች እጅግ አስተማሪዎች ናቸው። እግዚአብሔር በሁሉም ቦታ አለ። ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ ይላል ዳዊት። ምድር መላዋ የእግዚአብሔር ናት። በምድር ዙሪያ ያለው የሚታየውም የማይታየውም በእሱ ስር ነው። ስለዚህ በየትኛውም ዓለም ብንሆን እግዚአብሔር አለ። ምን ያዐርጉ ውስተ ሰማይ ህየኒ አንተ አይደለም የሚለው? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ምድርም ብገባ አንተ በዚያ አለህ። እነዚህ ወጣቶች እንዲህ የሚያምኑ ናቸው። አይ አምልኮትማ ሀገራችን ቀረ አላሉ። እንደዛ ተስፋ አልቆረጡም። ቤተ መቅደስማ ሀገራችን ቀረ፣ ስብሐተ እግዚአብሔርማ ሀገራችን ቀረ፣ አሁን ያለነው በስደት ሀገር ነው፣ አሁን ተመሳስለን መኖር አለብን አላሉ። ሃይማኖት መመሳሰል አይደለም፣ አይደለም፣ መኖር ነው። ወደ ባቢሎን በመጡ ጊዜ እነዚህ ወጣቶች ገና ወጣት ናቸው። በዕድሜያቸው የእሳትነት ዘመን የሚበረታበት ጊዜ ላይ ያሉ ናቸው። ብዙ ያምራቸዋል፣ ብዙ ያስፈልጋቸዋል። ግን ከሁሉ በላይ እግዚአብሔርን ያስቀደሙ ወጣቶች ናቸው። ከተመረጡት ሁሉ እነዚህን ሶስት ብላቴኖች ንጉሡ መረጠ። መቼም እናንተ ፈሪሃ እግዚአብሔር ሲኖራችሁ፣ ሲኖረን፣ ጸጋ እግዚአብሔር በእኛ ላይ ሲያድር የሚያየን ሁሉ ያከብረናል፣ የሚያየን ሁሉ ይወደናል። ባለሟልነት፣ ሞገስ፣ ጸጋ፣ ክብር በእኛ ላይ ይሆናል። ታስታውሳላችሁ፣ ሙሴ በሲና ተራራ ከእግዚአብሔር ጋር ተነጋግሮ ሲመለስ የነበረው ጸጋ፣ የነበረው መወደድና መፈራት፣ ሕዝቡ ሁሉ አንተ ተናገረን እኛ እንሰማሃለን፣ እግዚአብሔር በአንተ ላይ አድሮ ይናገር ይሉት ነበረ። ሰለስቱ ደቂቅ እንደዚህ የመወደድ ጸጋ የነበራቸው ስለነበሩ የማረካቸው ናቡከደነፆር የተባለው ኃያሉ ንጉሥ ለቤተ መንግሥት እጮኛ አደረጋቸው። አይገርምም? እነዚህ ጥበበኞች ናቸው። ሲታዩ ፊታቸው ያስታውቃል፣ አነጋገራቸው ያስታውቃል። አስተዋዮች ናቸው፣ ልባሞች ናቸው። በቤተ መንግሥት ቢቀመጡ፣ ስልጣን ቢሰጣቸው ሀገራችንን ለማስተዳደር ይችላሉ። እንደዚህ አስተዋይ ስትሆኑ እናንተ በምትሰሩበት በጥቂቱ በቤታችሁ እንኳን ለእግዚአብሔር በታመናችሁ ቁጥር እንዴት ነው አሰሪዎቻችሁ የሚያምኗችሁ? አይደል? ቁልፍ ስትሆኑ የሚሄዱት ሁሉ ነገር ሰጥተዋችሁ፣ ልክ ጲጥፋራ ለዮሴፍ እንዳደረገው እኮ በቤቱ ሁሉ ላይ አይደል የሾመው ያ ስደተኛውን ዮሴፍን? በቤቱ ሁሉ የታመነ ነበረ። እሱ ከገባበት ጊዜ ጀምሮ ቤቱ የበረከት ነበረ።
ሰለስቱ ደቂቅም እንደዚሁ እና በተመረጡ ጊዜ ለተወሰነ ጊዜ ወደ ቤተ መንግሥት ከመግባታቸው በፊት ከሌሎች ጓደኞቻቸው ጋር ልዩ ልዩ የቤተ መንግሥት ምግብ
ሰውነታቸው ተክለ ሰውነታቸው እንዲስተካከል ንጉሡ አዘዘ። ጮማ እንዲቆረጥ፣ ጠጅ እንዲወርድ ማለት ነው። እንዲበሉ፣ እንዲጠጡ፣ እንዲወፍሩ፣ እንዲያምርባቸው። ግን ሰው ስለበላ ብቻ እኮ አይወፍርም። ሰው ስለጠጣ ብቻ አይረካም። በመብላት በመጠጣት ብቻ ሰው ደስተኛም አይሆንም። ንጉሡ እንደዛ አሰበ። ምክንያቱም ስጋውያን እንደዚህ ነው የምናስበው። ስጋውያን ብቻ ስንሆን ንሕነሰ ስጋውያን ንሄሊ ሕገ ሥጋ ወንገብር ግብረ ሥጋ ይላል ሊቁ። እኛ ስጋውያን ነን፣ የስጋን ነገር እናስባለን፣ እንሰራለን። ባሕቱ መሐረነ ምግባረ መንፈስ፣ አንተ የመንፈስ ቅዱስን የመንፈስን ስራ የመንፈሳዊነትን ስራ አስረዳን፣ አስተምረን፣ አሳየን ይላል። እና ናቡከደነጾር በመብላት በመጠጥ ብቻ የሚወፍሩ መስሎት እንዲበሉ እንዲጠጡ ምግብ አዘጋጀ፣ አሳላፊም ቀጠረላቸው። እነዚህ ወጣቶች ግን ዳንኤልን ጨምሮ አንድ ጥያቄ ጠየቁ። እኛ የምናመልከው አምላክ አለ፣ የጸሎት ጊዜም አለ፣ ምግባችንም የተመጠነ ነው። ብዙ መብላት አልለመድንም፣ ብዙ መጠጣትም ልማዳችን አይደለም። ብዙ ከመብላት ይልቅ ብዙ መጾም ነው ልምዳችን። እና ይቅርታ አድርግልን፣ ለእኛ ከሌሎቹ በተለየ ሁኔታ ቆሎ ስጠን አሉ። አሁን ሰውየው ደነገጠ። እንዴ እኔ ጮማ ቁረጥ ተብዬ ጠጅ ስጥ ተብዬ እናንተ ቆሎ የምትጠይቁ ብትከሱ ንጉሡ እኔን ከስልጣኔ ያባርረኛል፣ ያዋርደኛል፣ ይገድለኛል አለ። ለ10 ቀን ፈትነን አሉ። ለስንት ቀን ፈትነን? እየሰማችሁ ነው? ለስንት ቀን ፈትነን? ለ10 ቀን ብቻ ፈትነን፣ ቆሎ እየሰጠ ውሃ ብቻ እየሰጠ ለ10 ቀን ሱባኤን ያዛል። ለ10 ቀን ተፈተኑ። ሕይወት በመካከል ላይ ፈተና አለ። ያለ ፈተና የሆነ ሕይወት የለም። ምዕመናን በሕይወታችሁ ስትፈተኑ እግዚአብሔር እንደተዋችሁ አድርጋችሁ አታስቡ። ልትፈተኑ፣ ልትወድቁ፣ ልትንገላቱ፣ ልትጨነቁ ያሰባችሁት ላይሳካ ይችላል። ግን እግዚአብሔር ስለረሳችሁ አይደለም። እንደዛ እንዳታስቡ። እነዚህ እግዚአብሔርን የሚያመልኩ ቅዱሳን ሰለስቱ ደቂቅ እንኳን ለ10 ቀናት በፈተና ውስጥ ነበሩ። እግዚአብሔር በእነሱ ላይ የሚያደርገውን ድንቅ ስራ ለማሳየት እየጾሙ፣ እየጸለዩ፣ ቆሎ እየቆረጠሙ። ከዚያ ይህ ሰው ምን የሚያስብ ይመስላችኋል? ሌሎች ባልንጀሮቻቸውን ስጋ እየመገበ ነው፣ ወተት እያጠጣ ነው፣ ጠጅ እየቀዳላቸው ነው። ለእነዚህ ደግሞ ቆሎ ብቻ እየሰጠ፣ ውሃ ብቻ እየሰጠ፣ ለዚያውም በቀን አንድ ጊዜ። አሁን ከ10 ቀናት በኋላ ሁለቱ ሲገናኙ ምን አይነት የሰውነት የአካል ቅርጽ ልዩነት ሊኖራቸው ይችላል? በሰው ሰውኛ ስታስቡት በጣም ይከሳሉ ብሎ ነው የጠበቀው። በ10ኛው ቀን ሲመጡ ከገቡበት የሱባኤ ቦታ ሲወጡ ከሁሉም እነሱ ውብ ያማሩ እጅግ ደምግባታቸው ደስ የሚል ሆኖ ተገኙ ይላል። የእግዚአብሔር ስም የተመሰገነ ይሁን። እስቲ እግዚአብሔርን አመስግኑ። ጾም ሰውነትን ታለመልማለች። አሁን ያለንበት የጾም ወቅት ነው። ጾም ከእግዚአብሔር ጋር መነጋገሪያ ነው። ሰው ከእግዚአብሔር ጋር ሲነጋገር ሕይወቱ ይስተካከላል፣ ሰውነቱ ይስተካከላል፣ በጎ ነገር ያገኛል። በመብላት በመጠጣት አባቶቻችን አልከበሩም፣ በመጾም በመጸለይ እንጂ። በተለይ ቅዱስ ጳውሎስ እንዲህ ይላል፣ አንደኛ ቆሮንቶስ ምዕራፍ 6 ላይ ከቁጥር 13 ጀምሮ መብል ለሆድ ነው፣ ሆድም ለመብል ነው። ነገር ግን እግዚአብሔር ያንንም ይህንንም ያጠፋቸዋል ይላል። እየሰማችሁ ነው? መብል ለምንድን ነው? ለሆድ ነው አይደለ? ሆድ ደግሞ ለምንድን ነው አገልግሎቱ? ለምግብ ነው። ነገር ግን እግዚአብሔር በአንድ ጊዜ ሁለቱንም ያጠፋቸዋል። ምን ማለት ነው? ከሞት በኋላ ምግብ የለም፣ መመገብም የለም። መመገብም አትፈልጉም፣ ምግብም አያስፈልገንም። ስለዚህ ለሚያልፈው ነገር የማያልፈውን ነገር እንዳናጣ በሕይወት ዘመናችን በክርስትናችን በአግባብ እንደ አባቶቻችን ልንመላለስ ይገባል። ሰለስቱ ደቂቅ ይህንን ሾማቸው። እንደውም ሕልም ሲያልም በዳንኤል አማካኝነት ሕልሙ ተተረጎመለት፣ እጅግ አከበራቸው፣ ከፍ ከፍም አደረጋቸው። አያችሁ፣ እግዚአብሔር እኮ ስደተኞችን ይጠብቃል። እንደ እግዚአብሔር ያለ ማን አለ? እንደሱ ያለ ቸር፣ እንደሱ ያለ ርኅሩህ። ኃጢአተኞች እንኳን ብንሆን ከነ ኃጢአታችን ከባቴ አበሳ እንደመሆኑ መጠን በቤቱ ልክ ዶሮ ጫጩቶቿን እቅፍ እንደምታደርገው እቅፍ አድርጎ የሚሰበስበን እንደሱ ያለ ማን አለ? እንደ እግዚአብሔር ያለ እኮ ማንም የለም። እሱ ቸር ስለሆነ፣ እሱ መሐሪ ስለሆነ እንደ ቸርነቱ ከሰበሰበን እኛ ልጆቹ ስለሆንን የልጅነት መንፈስ ሊታይብን ይገባል። የክርስትና ፍሬ ልናፈራ ይገባል። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ላይ ከቁጥር 19 ጀምሮ የመንፈስ ቅዱስ ፍሬዎች ብሎ ይዘረዝራቸዋል። ያንዳንዱ ክርስቲያን ሊያፈራቸው የሚገቡ ፍሬዎች የዋህነት፣ ትሕትና፣ ገርነት፣ መንፈሳዊነት፣ ቅናትን አለመውደድ፣ ባልንጀራን እንደ ራስ አድርጎ መውደድ የመሳሰሉትን። እነዚህ ወጣቶች በባቢሎን ከተማ በተሾሙ ጊዜ ንጉሡም ከፍ ከፍ ባደረጋቸው ጊዜ አሁንም ጸሎታቸውን አላቋረጡም። ልብ በሉ፣ እየሰማችሁ ነው። ትላንትና በፈተና ጊዜ ጸሎታቸውን አላቋረጡም። አሁንም ንጉሡ ሲሾማቸው፣ ስልጣን ሲሰጣቸው፣ ወንበር ላይ ሲቀመጡ አሁንም ጸሎታቸውን አላቋረጡም። አንዳንድ ሰዎች አይታችኋል፣ ሲቸገሩ፣ ሲያዝኑ፣ ሲራቡ፣ ሲጠሙ፣ አንድ ነገር ፈልገው ማግኘት ሲሹ ወደ እግዚአብሔር ይመጣሉ፣ ይጠይቃሉ፣ ይሳላሉ። ስለታቸው ልመናቸው ከደረሰ በኋላ ይቀራሉ። አንተዋወቅም አይነት ማለት ነው። እንደዚህ ገጥሟችሁ አያውቅም? ያው እናንተ አታደርጉ፣ ሌሎች ማለት ነው ባልንጀሮቻችሁ። ብዙ ጊዜ እኮ እኛ ሰዎች እንደዚህ ነን። እግዚአብሔር ቤት ብዙ ጊዜ የምንመላለሰው የሆነ ነገራችን እስኪሞላልን ድረስ ነው። ያ ማለት ለስጋ ብቻ ነው ማለት ነው። እሱ አይደለም። እግዚአብሔር እኮ የነፍሳችንን የስጋችንን ፈጣሪ እኮ ነው። መጋቢ ፍጥረታት እኮ ነው። ሁል ጊዜ አይቴኑ አሐውር እመንፈስከ፣ ከአንተ ወዴት እሄዳለሁ? ከአንተ ውጭ የት መሄጃ አለን? ደግሞ ያላንተ ምን ሕይወት አለን? አለ ቅዱስ ጴጥሮስ በአንድ ወቅት። መድኃኔዓለም ክርስቶስ ስለ ቅዱስ ሥጋውና ስለ ክቡር ደሙ ባስተማረ ጊዜ የሰውን ሥጋ እንዴት እንበላለን ብለው አጉረመረሙ ጸሐፍት ፈሪሳውያን። መድኃኔዓለም ክርስቶስ እናንተም እንደነሱ መሄድ ትፈልጋላችሁ አላቸው ሐዋርያትን። ጌታ ሆይ አንተ የሕይወት ቃል እያለህ ከአንተ የት እንሄዳለን? ከአንተ ተለይተን ምን ሕይወት አለን? አሉ። ክርስትና እንደዚህ ነው። ሰለስቱ ደቂቅ ባገኙ ጊዜ አሁንም ይጸልዩ ነበረ። ስታገኙም ጸልዩ፣ ስታጡም ጸልዩ። ስራ ሲኖራችሁም አመስግኑ፣ ስራ ስታጡም አመስግኑ። የሰማችሁ ነው። በየትኛውም የሕይወት ዘመናችሁ ውስጥ ምስጋና ከአንደበታችሁ አይቋረጥ። ለምን? እኛ የተፈጠርነው ለምስጋና እኮ ነው። ለምስጋና የተፈጠረው ማመስገን ሲያቅተው እኛ በእሱ ተተክተን እንድናመሰግን እኮ ነው የተፈጠርነው። ክብራችን ለዘላለም በምስጋና እሱን ለማመስገን እኮ ነው። እንደ ሰማያውያን መላእክት ከነ ቅዱስ ገብርኤል ጋር በምስጋና እግዚአብሔርን ለዘላለም ስናመሰግን መኖር እኮ ነው የእኛ የሕይወት ዘመናችን የፍጻሜ ደስታችን እሱ እኮ ነው። ዓላማችንም እሱ ነው። ስለዚህ በምድራዊ ሕይወታችን በሰማያዊ ሕይወታችን የምናደርገውን ልምምድ ማድረግ አለብን ሁል ጊዜ። ታዲያ በአንድ ወቅት መቼም ሰይጣን አያፍርም፣ ደግሞ አያርፍም። በምትቀርቧቸው፣ በምታውቋቸው፣ በሚያውቋችሁ፣ የኔ ባላችኋቸው ይመጣባችኋል። በሰለስቱ ደቂቅ ሰይጣን ቀና። ከተሰደዱም በኋላ ሰው በስደተኛ ይቀናል። ሰዎች ቀኑባቸው። በሀገራቸው እየኖሩ በስደተኞች ቀኑ። ከፍ ስላሉ፣ ንጉሡ ስላከበራቸው፣ ባለሟልነትን ስላገኙ ቀኑባቸው እና ከንጉሡ ጋር ለማጣላት ነገር የሚፈልጉ ብዙ ሰዎች ነበሩ። አንዳንድ ጊዜ እኮ እንደዚህ ይሆናል። ሕይወት እንደዚህ ትሆናለች። እናንተ መልካም ስትሆኑ፣ ተወዳጅነትን ስታገኙ፣ በስራ መስካችሁ ሁሉ ስትወደዱ፣ ምንም ሳታደርጉ ተወዳጅነታቸውን ብቻ በማየት እሱን ለማስለቀቅ የሚደክሙ ይኖራሉ። ግን እናንተ እግዚአብሔርን ከያዛችሁ፣ እኛ ሁልጊዜ እግዚአብሔርን ከያዝን አሸናፊዎች ነን። አይደለም እንዴ? ሰለስቱ ደቂቅ ሁል ጊዜ ይጸልዩ ነበረ። በአንድ ወቅት በዱራ ሜዳ ላይ በባቢሎን ከተማ ንጉሥ ናቡከደነጾር እናም ለዚህ ምስል በሀገሪቱ የሚኖር ሕዝብ በሙሉ እንዲሰግድና ለምረቃ እንዲወጣ ትእዛዝ አዘዘ። ከመሳፍንቱ ከመኳንንቱ ጀምሮ እስከ ታናናሹ ድረስ ሁሉም መጣ እና በምስሉ ፊት ሁሉም ተንበረከከ፣ ወደቀ። የንጉሡን ትእዛዝ ሁሉም አከበረ። በዕለተ ሰሉስ ለተፈጠረው እንዲሁም ደግሞ በወርቅ ምስል ለተለበጠው ሁሉም ተንበረከከ፣ ሁሉም ሰገደ። በዚህ ጊዜ ሰለስቱ ደቂቅና ዳንኤል ግን ፊታቸውን ወደ ምስራቅ አዙረው እግዚአብሔርን ይጠይቁ ነበረ። አሁንም እሱን ያመልኩ ያመሰግኑ ነበረ። ነገረኞች ወደ ንጉሡ ሄዱና አንተ ያከበርካቸው እነዚያ ስደተኞች፣ እነዚያ መጻተኞች በሀገራችን ላይ የማይገባ ስራ እየሰሩ ነው። አንተ እኮ የእነሱን ልብ አላወክም። ይሄ ከሕዝብ ተለይተው ተነጥለው ምን እንደሚያደርጉ አናውቅም። ነገር ግን አንተ ላቆምከው ምስል አንንበረከክም ብለው ለብቻቸው እየጸለዩ ነው። እስኪ ጠይቃቸው፣ እስኪ አሁን እንኳን እመነን፣ እኛ ስለ እነሱ ስንት ጊዜ እየተናገርን አንተ አታምነንም። መቼም ክፉ ሰው እኮ አንድ ነገር ለማያያዝ በቃ ሌት ተቀን አይደለም የሚጥረው። በክፉ የሚያድረው ደግሞ የሰው ክፉ የለም። በነገራችን ላይ ክፉ የሚያደርገው በላዩ ላይ የሚያድር ነው። ሰው ለበጎ ነገር ባልተገዛ ቁጥር የክፉ ማደሪያ ስለሚሆን ማለት ነው። እና ንጉሡ እውነት ነው ሰለስቱ ደቂቅ አልሰገዱም አልመጡም አለ። አዎ መረመረ፣ እውነቱን አገኘ። አሁን መመሪያ አስተላለፈ። መጥታችሁ ባትሰግዱ ወደ እሳት እጥላችኋለሁ፣ አቃጥላችኋለሁ አለ። ዋናው ነጥብ እዚህ ላይ ነው። በዚህ ጊዜ ሰለስቱ ደቂቅ በንጉሡ ፊት ሲቆሙ እግዚአብሔር ስደተኞችን እንደሚጠብቅ አምነው ተማምነው እግዚአብሔር ሁሉን ማድረግ እንደሚችል በልባቸው ጽኑ ሆነው ወደ ንጉሡ ቀረቡና የምናመልከው አምላክ አንተ ከምታነደው ከእቶነ እሳት ሊያድነን ይችላል። እስቲ የምናመልከው አምላክ በሉ። ከእቶነ እሳት ሊያድነን ይችላል። ባያድነን እንኳ አንተ ላቆምከው ምስል አንሰግድም። ክርስትና እንደዚህ ነው። እንዲህ ተናገሩ። እግዚአብሔር ሊያድነን ይችላል፣ ሁሉን ማድረግ ይችላል። አይደለም እንዴ? እግዚአብሔር ሊያድናቸው ይችላል። ግን በዚህ መንገድ ሕይወታቸውን አሳልፈው ሰጥተው ሰማዕትነትን እንዲቀበሉ እግዚአብሔር እንኳን ፈቃዱ ቢሆን ማለታቸው ነው። በዚህ በኩል እግዚአብሔር እኛ አልፈን ሰማያዊ ዋጋ ሊሰጠን ፈቃዱ እንኳን ቢሆን አንተ ላቆምከው ምስል ግን አንሰግድም አሉና በጽኑ ልብ ተናገሩ። መጽሐፍ እንዲህ ይላል፣ ልቡ ለጻድቅ እኩል ከመ አንበሳ፣ የጻድቅ ሰው ልቡ እንደ አንበሳ ነው፣ ደፋር ነው ማለት ነው። ክፉ ነገርን እምቢ ይላል ማለት ነው። አይ ለኃጢአት አልገዛም፣ እግዚአብሔር ለማይወደው ነገር አልገዛም፣ ራሱን ያሸንፋል ማለት ነው። ትልቁ እኮ አሸናፊነት ሌላውን ማሸነፍ አይደለም፣ የራስን ስሜት መግዛት እኮ ነው። ራስን ማየት እኮ ነው። ራስን መመርመር ነው። ራስን መቆጣጠር ነው። ስሜትን መገደብ ነው። እሱን ማድረግ እያቃተን እኮ ነው አሁን እኛ ከሰው ጋራ ከእግዚአብሔር ጋራ ከሁሉም ጋር እየተጣላን የምንኖረው ከራሳችን ጋር መስማማት ስላልቻልን እኮ ነው። በዚህ ጊዜ ናቡከደነፆር ተናደደ። በፊቴ ቆማችሁ ባከበርኳችሁ ባጎረስኩ ተነከስኳል። እንዴት ያህል ክብር ሰጥቻችሁ እናንተ እኔ ላቆምኩት ምስል አልሰግድም ትላላችሁ? በሏ እሳት አንድዱ፣ እሳቱን በደንብ ይንደድ እና ጨምሯቸዋል። እጅግ አድርገው አነደዱ። ኃያላን ሰዎችን አመጣና ሰለስቱ ደቂቅን አስሮ ወደ እቶነ እሳት እንዲጣሉ አደረገ። ገና ነበልባሉ ከሩቅ አስረው ያመጧቸውን ሰዎች ወላፈኑ ሳበና ገደላቸው። ሰለስቱ ደቂቅ ወደ እቶነ እሳት በተጨመሩ ጊዜ ማን ያይ ነበረ? እየሰማችሁ ነው። እነዚህ ወጣቶች ወደ እቶነ እሳት የተጣሉት በእምነታቸው ምክንያት ነው። እግዚአብሔርን እንጂ ያንተን ጣዖት አናመልክም በማለታቸው ነው። ይህ ሲሆን ማን ያያል? በየትኛውም መገፋታችን ውስጥ ማን ያያል? እናንተ ሁል ጊዜም እውነተኞች ሁኑ። የእውነተኞች አምላክ እግዚአብሔር ደግሞ አንድ ቀን እግዚአብሔር ይመለከት ነበር። ጽናታቸውን ያያል። የናቡከደነጾርን ጭካኔ ይመለከታል። አስረው ወደ እቶን የሚጥሏቸውን ሰዎች ጭካኔ እግዚአብሔር ይመለከታል። እግዚአብሔር እኮ ሁሉን ያያል። እግዚአብሔር ሁሉን ያያል። በደለኛውንም ያያል፣ ጻድቁንም ያያል፣ ክፉውንም ያያል፣ በጎውንም ያያል። እንደ እግዚአብሔር ያለ ቻይ ማን አለ? እያየ ግን ዝም ይላል፣ እንዳላየ። ዕድሜ ለንስሐ ይጨምራል፣ እንድንመለስ፣ ይቅርታ እንድንጠይቅ፣ አንድ ቀን እንኳን እንደበደልን ትዝ እንዲለን፣ ያ ወደ ልቡ እንደተመለሰው ልጅ፣ በደሉን ጥፋቱን እንዳመነው ልጅ ወደ ልቡናችን እስክንመለስ እግዚአብሔር ዕድሜ ለንስሐ ይሰጣል። እና እግዚአብሔር ከሰማይ ሆኖ ተመለከተ፣ የሠለስቱ ደቂቅን ጽናት አየ። ቅዱስ ገብርኤልን ገናናው መልአክን ወደ ሠለስቱ ደቂቅ ላከና መልአኩ መጥቶ ወዲያው በብርሃናዊ እሳት በትእምርተ መስቀል አምሳያ ሲያማትብበት ያ ነበልባለ እሳት ውሃ ሆነ። ደስ ይበላችሁ። ይህን ያደረገ ማን ነው? ይህን ያደረገ ማን ነው? እሺ፣ ደክሟችኋል፣ ይበቃናል። እየሰማችሁ ነው? ይህን ያደረገ ማን ነው? እግዚአብሔር እንዲረዳቸው የሠለስቱ ደቂቅ እምነት ጥንካሬ ታክሎበት፣ የሠለስቱ ደቂቅ ጽናት ታክሎበት። የትምህርታችን መነሻ ምንድን ነው? እግዚአብሔር ስደተኞችን ይጠብቃል። እግዚአብሔር ስደተኞችን ምን ይላል? አያችሁ፣ እነዚህ የተሰደዱ ወጣቶች እግዚአብሔር ምን አላቸው? ጠበቃቸው። በማን አማካኝነት? በቅዱስ ገብርኤል አማካኝነት ከነደደው እቶነ እሳት አወጣቸው። እንዲያውም ናቡከደነጾር መጣ። ሲመጣ አራት ሰዎች ሆነው በእሳቱ ውስጥ በደስታ እየዘመሩ አገኛቸው። ይባርክዎ ኵሉ መሬት ለእግዚአብሔር እያሉ እያመሰገኑ አገኛቸው። ከዚያ በኋላ ወአልቦሰ ይመስል ከመ ወልደ እግዚአብሔር። ትናንትና ሦስት ወጣቶች ወደ እቶነ እሳት፣ ወደዚህ እሳት ውስጥ ጥለን ነበረ። ዛሬ ግን እንዲያውም አራት ሆነው አራተኛውም የእግዚአብሔር ልጅ ይመስላል፣ እያመሰገኑ አያለሁ። እውነት ነው፣ እንደዚህ አይነት የሚያድን አምላክ የለም። የሠለስቱ ደቂቅ፣ የሲድራቅ፣ የሚሳቅ፣ የአብደናጎ አምላክ እውነተኛ አምላክ ነው አለ። ደስ ይበላችሁ። የእኛ አምላካችን እንደዚህ ነው። ናቡከደነጾርን የመመለስ ኃይል ያገኙት ሠለስቱ ደቂቅ እንደዚህ ጽኑዓን ስለሆኑ ነው። አያችሁ፣ ተሰደው ሂደው ተማርከው ሂደው የማረካቸውን ያን ኃያሉን ንጉሥ ልቡን መግዛት የቻሉ በእምነታቸው ምክንያት ነው። ዛሬ ስንት እህቶቻችን አሉ በአሰሪዎቻቸው ቤት ውስጥ ከእምነታቸው ጽናት የተነሳ ስለት እየተሳሉ ከነሱ አልፈው ለሌሎቹ መዳን ምክንያት እየሆኑ፣ እስቲ ቆይ ጸበል ላምጣልሽ፣ እስቲ ቆይ እምነት ላምጣልሽ። አንዳንድ ጊዜም ሳያውቁ ከሚጠጡት ሻይ ላይ ጸበሉን ጭምር ሲያደርጉላቸው ይፈወሳሉ። ማዳሜ አሰሪዬ ታማ ነበረ፣ እንዲህ አድርጌ አሁን ተፈውሳለች እና ስለት ላስገባ መጥቻለሁ እያለ ይመሰክራሉ። አይደለም እንዴ? እግዚአብሔር እንዲህ አዳኝ አምላክ ነው። ዛሬ ብዙዎቻችን መዳን እንፈልጋለን። እንደ ሀገር ታመናል፣ እንደ ግለሰብ ታመናል፣ እንደ ባልንጀራ አብዛኞቻችን ታመናል። መልአኩ ዛሬም ለእኛ ያስፈልገናል። ዛሬም እንደ እቶነ እሳት የሆነው መከራ የሚያቃጥለው የሚያሰቃየው ዛሬም እኮ እነ ሠለስቱ ደቂቅ ያለ በደላቸው ለመከራ ተላልፈው የሚሰጡ ብዙዎች ናቸው፣ በተለያየ ስፍራ በተለያየ ቦታ። እግዚአብሔር ግን የተገፉትን ነፃ ያወጣል። እግዚአብሔር ግን ስደተኞችን ይጠብቃል። ከዚህ በኋላ ንጉሡ አዋጁን በአዋጅ አስለወጠ። ትናንትና ለጣዖቱ ያልሰገደ ይቆረጣል ነበረ። ዛሬ ግን ለሠለስቱ ደቂቅ አምላክ ያልሰገደ አዋጁ በአዋጅ ተቀይሯልና ከዚህ በኋላ ለጣዖት የሚሰግድ ቢኖር ይቆረጣል አለ። በሠለስቱ ደቂቅ አማካኝነት። የእግዚአብሔር ስም የተመሰገነ ይሁን። ደስ አይልም? በስደት ሀገር ሃይማኖታቸውን እንደዚህ አስመሰከሩ፣ አሳዩ፣ የእግዚአብሔርን ቸርነት ገለጡ። የእምነታቸው ጽናት እንዲህ ሆነ። እኛም እንዲህ ልንሆን ያስፈልጋል። ያለነው በስደት ነው። ደግሞም እግዚአብሔር አልጣለንም፣ እግዚአብሔር አልተወንም። እንዲህ እንድንባረክ አድርጓል። ቤተ መቅደሱ ተሰርቶልን በሊቀ ጳጳስ እየተባረክን፣ ካህናቱ፣ ሊቃውንቱ፣ መዘምራኑ በዚህ መልኩ ተሰባስበን ደስ በሚል ሠለስቱ ደቂቅ በእቶነ እሳት ውስጥ እንዳመሰገኑት እኛ ደግሞ በተደላደለ ስፍራ እንዲህ እናመሰግናለን። ይህን ያደረገ ማን ነው? እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ስደተኞችን ይጠብቃል። ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።